የዋጋ ንረት እየተባባሰ እንዲመጣ ያደረገው ከገበሬ ወደ ገበያ የሚመጣው የምርት አቅርቦት እጥረት በመኖሩ ምክንያት ነው ተባለ። ጤና ይስጥልን። ይህ ሪፖርተር አበይት ዜና ነው። በሀገሪቱ የዋጋ ንረት እየተባባሰ እንዲመጣ ያደረገው ከገበሬ ወደ ገበያ በሚመጣው ምርት ላይ የአቅርቦት እጥረት በመኖሩ ምክንያት መሆኑን የምጣኔ ሀብት ባለሙያው ዶክተር ቴዎድሮስ መኮንን ገለጹ። መንግስት አሁን ላይ እየታየ ያለውን የኑሮ ውድነትና የዋጋ ንረቱን ለመቀነስ በብድርና የወጪ ጫናዎች መካከል ያለውን ሚዛን የማስተካከል ስራ መስራት እንዳለበትም ዶክተር ቴዎድሮስ መክረዋል። እየተባባሰ የመጣውን የዋጋ ንረት መፍትሄን በተመለከተ የኢትዮጵያ ኢኮኖሚስቶች ማህበር ከአጋር አካላት ጋር ባዘጋጀው ፎረም ላይ የማክሮ ኢኮኖሚክስ አለመረጋጋት በኢትዮጵያ የሚል ጥናት ያቀረቡት የምጣኔ ሀብት ባለሙያው ዶክተር ቴዎድሮስ መኮንን መንግስት በብድርና የወጪ ጫናዎች መካከል ያለውን ሚዛን የማስተካከል ስራ መስራት እንዳለበት መክረዋል።
የኑሮ ውድነት ላይ ቅድም የጠቀስኩት ምንድን ነው፣ የኑሮ ውድነት ላይ በዋነኛነት በተለይ core inflation affect የሚያደርገው የገንዘብ ልቀት ነው። ገንዘብ ልቀትን መንግስት መቆጣጠር ይችላል። ነገር ግን አሁን ባለው የመጡበት shock ኦች ኮቪድን ጨምሮ ከዛ በኋላ conflict ኡ የዩክሬን situation አለ። ያ መንግስት እንደ ልቡ ገንዘብን ሊቆጣጠር የሚችልበት ደረጃ ላይ አይደለም። ምክንያቱም መንግስት ገንዘብ ይፈልጋል። ለምሳሌ በጦርነቱ ቅድም እንደጠቀሳችሁት መሰረተ ልማት ይወድማል። ያንን መልሶ መገንባት ያስፈልጋል። ለዛ ገንዘብ ያስፈልገዋል። ያንን ደግሞ ገንዘብ የሚያገኘው ከየት ነው? Normally tax ሰብስቦ ነው አይደል? ግብር ሰብስቦ ነው። ግን ግብርም ይቀንሳል conflict በሚኖርበት ጊዜ የኢኮኖሚ እንቅስቃሴ ስለሚቀዘቅዝ፣ ስለዚህ የጫና ይበዛል ማለት ነው። ወጪው ይጨምርበታል፣ ገቢ አይኖርም። ስለዚህ ያንን ፋይናንስ የሚያደርግበት፣ ያንን የሚሞላበት ወይ አገር ውስጥ ይበደራል ከባንኮች፣ ከዚህ ከህብረተሰቡ ወይ ይበደራል ወይ ደግሞ ብሔራዊ ባንክ እንዲያበድረው ያደርጋል። ብሔራዊ ባንክ የሚያበድረው ብድር የዋጋ ንረትን በጣም ያመጣል። Direct advance ነው፣ ብር አትሞ ነው የሚያበድረው። ስለዚህ ያቺ ብሔራዊ ባንክ የሚያበድረው ብድር ዋጋ ንረትን ስለሚያባብስ ያንን balance ማድረግ አለበት። ምንም አልበደርም ካለ inflation ን መቆጣጠር chance አለው። ነገር ግን ሌላ ጫና አለበት፣ የወጪ ጫና፣ ወጪ ያለበት፣ መልሶ የመገንባት፣ መልሶ የማቋቋም ወጪ ያለበት። ስለዚህ ያንን balance አድርገ የተወሰነ inflation ን ተቋቁሞ የተወሰነ ደግሞ ወጪ cover የማድረግ ስራ መስራት አለበት ማለት ነው መንግስት። ይህንን balancing እንትን ነው የሚያደርገው።
የዋጋ ንረትን በተመለከተ ጥናት ያቀረቡት ሌላኛው ባለሙያ ዶክተር ደግዬ ጎሹ በበኩላቸው የዋጋ ንረቱን በጥልቀት የሚያጠናና የመፍትሄ ፖሊሲዎችን የሚጠቁም ቦርድ መቋቋም አለበት ብለዋል።
ጥናት ላይ የተመሰረተ የትኛው ሁሉም ሰው አይጎዳም በ inflation፣ የትኛው ህብረተሰብ ክፍል የበለጠ ተጎድቷል የሚለውን ለይቶ እሱን target አድርጎ መተግበር ይገባል ያልነውም፣ የ inflation ቦርድ ይቋቋም ያልነውም ይህን ሊተገብር፣ ሊቆጣጠር የሚችል፣ ሊያቀናጅ የሚችል፣ የሚገመግም፣ ትክክለኛ ፖሊሲ ካልሆነ የሚቀይር፣ የሚያሻሽል በማለት ነው። በዚህ የተነሳ አለ እሱ በትክክል መደረግ አለ። ግን ከሁሉም በፊት ግን አሁን ያልኩህ የጸጥታና የግጭት ጉዳይ መፈታት መቻል አለበት። እሱ condition ነው። ስለ ልማት ማሰብ አይቻልም ግጭት ባለበት ሁኔታ።
የምርት ክፍፍል ስርዓቱ መዛባት ለኑሮ ውድነቱ በብዙሃኑ ዘንድ ዋነኛ ምክንያት ተደርጎ ስለመወሰዱ የተጠየቁት ዶክተር ቴዎድሮስ በእሳቸው ጥናት መሰረት ግን ከምርት ክፍፍል ይልቅ ከገበሬ ወደ ገበያ የሚመጣው የምርት ማነስ መሆኑን ተናግረዋል።
አዎ፣ እሱን እኮ ነው እኔ አንዱ አሁን የተሳሳተ ነው ብዬ የማምነው። በጣም ክፍፍል ላይ ትኩረት ተደርጓል። ግን የተጠና ጥናት፣ እኛም በቅርቡ ያጠናነው ጥናት የሚያሳየው ከክፍፍል ይልቅ ገበሬው ራሱ ወደ ገበያ የሚያመጣው እንደሚታሰበው ብዙ አይደለም። ገቢ እየጨመረ ነው። Demand የምንለው ሴክተር፣ የአገልግሎት ዘርፉ፣ ቅድም እንደተጠቀሰው የአገልግሎት ዘርፉ እያደገ ነው። ከተማ ውስጥ የሚያገኘው ሰው ገቢ እየጨመረ ነው። ስለዚህ more ምግብ መግዛት ይፈልጋል። ምግብ ምርትም አድጓል ይባላል። ስለዚህ ለምን inflation አለ ብለን እንጠይቃለን። ነገር ግን ምርቱ እያደገ አብዛኛውን ገበሬው ራሱ consume ያደርገዋል፣ auto consume ያደርጋል። ወደ ገበያ የሚያመጣው ጥቂት ነው። ስለዚህ ያቺ ጥቂት የፈለገ best ማከፋፈያ system ቢኖረንም ችግር የለም እያልኩ አይደለም። ማከፋፈያ system ውስጥ ችግር አለ፣ ግን ቢኖረንም እንደምናስበው solution አይደለም። ስለዚህ የበለጠ ምርትና ምርታማነትን የበለጠ የማሳደግ structural መዋቅራዊ ችግር አለብን የሚል ነው ውጤቱ የሚያሳየው። እና በተለይ ደግሞ ቅድም ያልኩት የደላላዎች ምናምን ናቸው እንደዚህ የሚያደርጉት የሚለውን የፈታ ነው ጥናቱ። እንደዛ necessarily አይደለም። Important role ነው ያላቸው። በተለይ በምግብ፣ በተወሰኑ የምግብ፣ በጤፍ፣ በአትክልት እና ፍራፍሬ እና በወተት እና ምርቶች በዚህ ላይ የተሰራ ጥናት እንደሚያሳየው በጣም important role አላቸው።
እነሱ የሚጫወቱትና እነሱ ላይ ትኩረት ማድረጉ ትክክል አይደለም የሚል አስተሳሰብ ነው።
መንግስት የዋጋ ግሽበቱን ለመቀነስ የሄደበት መንገድ እምብዛም ውጤታማ ያልሆነበትን ምክንያት ያስረዱት ዶክተር ደግዬ በበኩላቸው፣ ችግሩ እንዳይቀጥል በዋናነት ጦርነቱ ካልቆመ ስለ ዋጋ ግሽበት ማሰብ ከባድ መሆኑን አስረድተዋል።
እንደሚታወቀው የዋጋ ግሽበት የሚከሰተው የተለያዩ ለረጅም ጊዜ የተለያዩ የኢኮኖሚ variable ኦች ወይም መለኪያዎች በሚኖራቸው መዛባት መጨረሻ ላይ በአቅርቦትና በፍላጎት መካከል አለመጣጣም ስለሚፈጠር የዋጋ ግሽበት ይከሰታል። ይህ በረጅም ጊዜ የሚከሰት ነው። ይህንን ለመቆጣጠር የከፍተኛ ጥረት ሲያደርግ ቆይቷል መንግስት በተወሰነ መልኩ ማለት ይቻላል። ግን ትልቁ ችግር አሁን ባለንበት ነባራዊ ሁኔታ የኢትዮጵያ ኢኮኖሚ በተለያዩ shock ኦች እየታመሰ ነው። መጀመሪያ ይዘነው የመጣነው የኮቪድ-19 ወረርሽኝ አለ። ከሱ ሳናገግም የውስጥ እርስ በርስ ግጭት ተከሰተ። ከዛ global shock የዩክሬን እና የራሽያ ጦርነት ተከሰተ። ይሄ ብዙ ነገሮችን በተለይ ዋና የምንላቸውን ምግብ፣ ነዳጅና የተወሰኑ የግንባታ እቃዎች የሚጨምር እሱም shocked ሆነ። ስለ አሁን ባለንበት ነባራዊ ሁኔታ ረጅም ጊዜና ለመካከለኛ ጊዜ የዋጋ ግሽበትን ለመቆጣጠር የሚያስችል የፖሊሲ እርምጃዎችን ለመውሰድ መንግስት በራሱ በአጫጭር ጊዜ ችግሮች ተወጥሮ ነው ያለው። ይሄኛው it's unfortunate ተጨማሪ ጣጣ ፈጥሮብናል። ከዛም በላይ ግን መወሰድ ያለባቸው አስፈላጊ የፖሊሲ እርምጃዎች ተወስደዋል ማለት አይቻልም። ይህ ሲጨመር ደግሞ ነገሩ እየተባባሰ በመምጣቱ አሁን ጭራሹን ዞር ብሎ ለማየት የማይቻልበት እድል ነው ያለው። ትልቁ ትኩረት ሰላም፣ ጦርነቱን ማስቀረት፣ እሱ እስካልቀረ ድረስ ማናቸውም የልማት እንቅስቃሴ ያው adversely affect ስለሚሆን ማለት ነው።
ሀገሪቱ ለዚህ ደረጃ የበቃችው ባልተገቡ የፖሊሲ እርምጃዎች መሆኑን የተናገሩት ዶክተር ደግዬ ተከታዩን ምክረ ሀሳብ ሰጥተዋል።
እኛ propose ያደረግነው እዚህም ላይ ዝርዝሩ አልቀረበም እንጂ አብዛኞቹ የፖሊሲ እርምጃዎች እንዴት አድርገው የዋጋ ግሽበትን እንዳባባሱ፣ ስንት ችግሮች ወይም ማነቆዎች እንዳሉ በኢትዮጵያ ኢኮኖሚ ውስጥ ተንትነን አስቀምጠናቸዋል። እነዚያ በአጭር፣ በመካከለኛ፣ በረጅም ጊዜ የሚከሰቱ ናቸው። ይህንን በአግባቡ ለመምራት የሚያስችል ጊዜና ሰላም ያስፈልጋል። ስለዚህ በጣም በርካታ ችግሮች አሉ። ይሄ ለምሳሌ አሁን እዚህ ላይ የደረስነው inappropriate በሆነ economic policy ነው። Economic policy ትክክል ስላልሆነ ረጅም ጊዜ ይሄንን economic policy revise ማድረግ አለብን። Transformative policy ማድረግ አለብን። በከፊል ወይ ሙሉ በሙሉ የሚደረጉ መዓት ጉዳዮች ናቸው ያሉት ማለት ነው። በአቅርቦት በኩል፣ በምርት በኩል፣ በመልካም አስተዳደር፣ በፖለቲካ በኩል ብዙ ነገሮች አሉ። የሁሉም effect የተለያየ ነው የሚኖረው effect ማለት ነው። አንዳንዱ direct፣ አንዳንዱ indirect ነው። ይህን ሁሉ ለማድረግ ግን የመጀመሪያው ቅድመ ሁኔታ ያ ነው። በጣም በርካታ ችግሮች ነው ያሉት። እኛ recommend አድርገናል።